ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በመቀሌ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከለከለ። በትግራይ በተካሄደው አስከፊና አውዳሚ ጦርነት ምክንያት የወጣቶች ህገወጥ ስደት፣ እንግልትና ሞት በእጅጉ ተባብሶ መቀጠሉ ተነገረ። የህዳሴ ግድብ አራት ተርባይኖች 1550 ሜጋዋት ኃይል እያመነጩ መሆኑ ተገለጸ። ኢትዮጵያ በመቅደላ ጦርነትና በፋሽስት ጣሊያን ወረራ ወቅት ተዘርፈው የተወሰዱ ቅርሶችን ለማስመለስ ግፊት እያደረገች ነው የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በመቀሌ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከለከለ። ክልከላው እስከ መቼ እንደሚቀጥል የተገለጸ ነገር የለም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በመቀሌ ከተማ ተደረገብኝ ላለው የከንቲባ መፈንቅለ ስልጣን ሰላማዊ ሰልፍ እንዲካሄድ ይፈቀድልኝ ሲል በመቀሌ የህወሓት ጽሕፈት ቤት በኩል ህዳር 25 2017 ዓ.ም ለመቀሌ ከተማ አስተዳደር በጻፈው ደብዳቤ ጥያቄ አቅርቧል። ሰልፉ እሁድ ህዳር 29 2017 ዓ.ም ከጠዋቱ 2 ሰዓት ተኩል እስከ ቀኑ 6 ሰዓት ለማድረግ ነበር የተጠየቀው። ድርጅቱ ሰላማዊ ሰልፍ እንዲካሄድ በጠየቀበት ደብዳቤው ህዳር 23 2017 ዓ.ም የተፈጸመው በመሳሪያ የተደገፈ የመቀሌ ከተማ መደበኛ አስተዳደር መፈንቅለ ስልጣን ለማውገዝ ነው ብሏል። በተጨማሪም ለዘመናት በከፈልነው መስዋዕት ያጸናነው መብታችንና የመሰረትነው ምክር ቤት በአዲስ ገዢ ግለሰቦች አምባገነንነት ሲፈርስ አንታገስም ሲል ገልጿል። ለመቀሌ ህወሓት ጽሕፈት ቤት ደብዳቤ ትናንትና አርብ ህዳር 27 2017 ዓ.ም ምላሽ የሰጠው የመቀሌ ከተማ አስተዳደር በበኩሉ የከተማው ጥምር ኮሚቴ በሰጠው መመሪያ መሰረት በመቀሌ ከተማ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከልክሏል ብሏል። በትግራይ በተካሄደው አስከፊና አውዳሚ ጦርነት ምክንያት የወጣቶች ህገወጥ ስደት፣ እንግልትና ሞት በእጅጉ ተባብሶ መቀጠሉ ተነገረ። የትግራይ የስፖርትና የወጣቶች ጉዳይ ቢሮ ከለጋሽ ድርጅቶች ጋር በመተባበር ህገወጥ ስደት በሚል ባዘጋጀው አንድ መድረክ ላይ እንደገለጸው የፕሪቶሪያ ውል ተሟልቶ አለመፈጸም፣ የመልሶ ግንባታ ስራዎች አለመጀመራቸው፣ ሰፊ የስራ እጦት መኖር ለህገወጥ የወጣቶች ፍልሰት መባባስ ምክንያቶች ናቸው ተብሏል። ከፕሪቶሪያው የሰላም ስምምነት በኋላ የበርካታ ወጣቶች ህይወት እየነጠቀ ያለውን ህገወጥ ስደት አስመልክቶ በ49 የክልሉ ወረዳዎች በተካሄደ ጥናት ባለፉት 15 ወራት ብቻ ከ38 ሺህ በላይ ወጣቶች መሰደዳቸውን ያሳያል። ከ38 ሺህ ስደተኞች ከ6 ሺህ በላይ ባለፈው ዓመት በጉዞ እያሉ ለህልፈት ተዳርገዋል። አካላቸው የጎደሉ እንዳሉም ይታወቃል። አድራሻቸው የጠፋውም ብዙ ናቸው ተብሏል። 2017 ዓ.ም ከገባ ወዲህ ብቻ ከ6 ሺህ በላይ ወጣቶች በህገወጥ መንገድ ተሰደዋል። ከዚሁ ደግሞ 300 ገደማ ለህልፈት ተዳርገዋል። አደጋው የክልሉ ከፍተኛ ስጋት ወደ መሆኑ ተሻግሯል ሲል ቢሮው አሳውቋል። ይህ ከፍተኛ ችግር እንዲቀረፍ የፌዴራል መንግስትና ለጋሽ ድርጅቶች ድጋፋቸውን እንዲቸሩ የትግራይ ክልል ስፖርትና ወጣቶች ቢሮ ጥሪ አቅርቧል። የህዳሴ ግድብ አራት ተርባይኖች ከ1550 ሜጋዋት ኃይል እያመነጩ መሆኑ ተገለጸ። የህዳሴው ግድብ አራት ተርባይኖች 1550 ሜጋዋት ኃይል እያመነጩ መሆኑን የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ገልጿል። ጽሕፈት ቤቱ እስካሁን ኃይል እያመነጩ ካሉት የግድቡ አራት ተርባይኖች ሁለቱ ተርባይኖች እያንዳንዳቸው በሙሉ አቅማቸው 375 ሜጋዋት ኃይል የማመንጨት አቅም ሲኖራቸው ቀሪዎቹ ሁለቱ ደግሞ 400 ሜጋዋት ኃይል የማመንጨት አቅም እንዳላቸው ጠቁመዋል። በጥቅሉ ከግድቡ በአሁኑ ወቅት 1550 ሜጋዋት ኃይል እየተገኘ መሆኑን ገልጿል። የቀሪዎቹ 9 ዩኒቶች ተከላና የቅድመ ኃይል ማመንጨት ሙከራ ተጠናቆ በሙሉ አቅም ኃይል ማመንጨት ሲጀምር አሁን እንደ ሀገር ያለውን የኤሌክትሪክ ኃይል የማመንጨት አቅም በ83% እንደሚያሳድግም ጽሕፈት ቤቱ በመግለጫው ጠቁሟል። በአሁኑ ወቅት አጠቃላይ የህዳሴ ግድብ ግንባታ 97.6% መድረሱ ተገልጿል። ይህ የግድቡ ግንባታ ሲጠናቀቅ አሁን እየተመረተ ያለውን 1550 ሜጋዋትን ጨምሮ 3600 ሜጋዋት ታክሎበት ፕሮጀክቱ በአጠቃላይ 5150 ሜጋዋት የኤሌክትሪክ ኃይል እንደሚያመነጭና ሀገር አቀፍ ዓመታዊ የኃይል ምርቱንም 83% እንደሚያሳድግ ተገልጿል። በተያዘው የበጀት ዓመት 4 ወራት ለግድቡ ግንባታ ከ311 ሚሊዮን ብር በላይ ከህዝብ የተሰበሰበ ሲሆን ግድቡ ከተጀመረበት ጀምሮ እስከ ጥቅምት 30 ቀን 2017 ድረስ ደግሞ ከ20.2 ቢሊዮን ብር በላይ መሰብሰቡን የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ገልጿል። ኢትዮጵያ በመቅደላ ጦርነትና በፋሽስት ጣሊያን ወረራ ወቅት ተዘርፈው የተወሰዱ ቅርሶችን ለማስመለስ ግፊት እያደረገች ነው። ከዚህ ቀደም የአክሱም ሐውልት፣ የአጼ ቴዎድሮስ ጸጉር፣ ታቦቶችና ፀሐይ አውሮፕላንን የመሳሰሉ ቅርሶች ተመልሰዋል። በሙዚየሞችና በግለሰብ አሰባሳቢዎች እጅ የሚገኙ ቅርሶችን ለማስመለስ የሚደረገው ጥረት ቀላል እንዳልሆነ ይነገራል። በመቅደላ ጦርነትና በፋሽስት ጣሊያን ወረራ ወቅት በርካታ የኢትዮጵያ ቅርሶች ተዘርፈው ተወስዷል። በእንግሊዝ ጦር ከተወሰዱት መካከል በ27 ሙዚየሞች ምን አይነት ቅርሶች የት እንደሚገኙ በአግባቡ ተመዝግቧል። አልባሳት፣ ዘውዶች፣ ከሃይማኖት ጋር ቁርኝት ያላቸው መስቀሎች፣ ታቦቶችና የብራና መጻሕፍት ይገኝበታል። በሙዚየሞቹ የሚገኙ ቅርሶችን ማስመለስ ግን እንዲህ ቀላል አይደለም ተብሏል። በእንግሊዝ ሀገር አንድ ቅርስ ብሔራዊ ሙዚየም ከገባ በፓርላማ አዋጅ ካልሆነ በስተቀር መመለስ አይቻልም የሚል ሕግ ስላለ በውሰት ካልሆነ በስተቀር በቀላሉ ለማስመለስ አስቸጋሪ ነው ሲል የኢትዮጵያ ብሔራዊ ቅርስ አስመላሽ ኮሚቴ አባል ዶክተር አሉላ ፓንክረስት ለዶይቼ ቬለ ተናግረዋል። በእንግሊዝ ወታደሮች ቤተሰቦች እጅ የሚገኙ ቅርሶች በአንጻሩ አልፎ አልፎ ለጨረታ እንደሚቀርቡ ዶክተር አሉላ ተናግረዋል። በፋሽስት ጣሊያን ወረራ ወቅት የተዘረፉ ቅርሶች በጣም በርካታ ቢሆኑም ዶክተር አሉላ እንደሚሉት የትና በማን እጅ እንደሚገኙ የሚጠቁሙ የተደራጀ መረጃ የለም። ቅርሶቹን ለማስመለስ የት እንደሚገኙ መለየትና ትክክለኝነታቸውን ማረጋገጥ ብቻ ሳይሆን በባለቤትነት የያዟቸውን ወገኖች ማሳመን ይጠበቃል ብለዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ።